እመቤታችን ቅድስት ድንግል ማርያም ከሐናና ከኢያቄም ጀምሮ ሲያንጻት እግዚአብሔር አኗኗሯን ለመናገር ሰሎሞን ጠቢቡ በመጽሐፈ መኃልየ መኃልይ ዘሰሎሞን ምዕራፍ 3 ከቁጥር 9 እስከ 11 ያለውን አንስተን እንቀጥላለን። አንድ ነገር ግን ማስተዋል የሚጠበቅብን እመቤታችን ቅድስት ድንግል ማርያም አኗኗሯ ራሱ ጥቅም ስላለው ማስተዋል ስለሚገባ ነው። ታዲያ ሰሎሞን እንዲህ ይላል፣ መጾረ ገብረ ለርእሱ ንጉሥ ሰሎሞን፣ ሰሎሞን ለራሱ አልጋ ሰራ። ለማን ነው ያልኳችሁ? ለራሱ የሚለው እንዳትረሱ። ሰሎሞን ለራሱ አልጋ ሰራ ይላል። ከዚያ በኋላ እምዕፀወ ሊባኖስ፣ ከሊባኖስ እንጨቶች ለራሱ አልጋ ሰራ። ከዚያ ምን ይላል መሰላችሁ? አዕማዲሁ ገብረ ዘብሩር፣ ምሰሶዎችን የብር አደረጋቸው። ምስማኩ ዘወርቅ፣ መደገፊያውን ደግሞ የወርቅ አደረገው። ውስጡ ንጡፍ በእብነ ሰምፔር፣ በዚህ ውስጡ ደግሞ ሰምፔር የሚባል ዕንቁ ተነጥፎበታል። ሐምራዊ ግምጃም አንጥፎበታል። ከዚያ በኋላ ምን ይሁን? ጻእ ጽርሐ አዋልደ ጽዮን ለንጉሥ ሰሎሞን፣ እናንተ የሰሎሞን እናንተ የጽዮን የኢየሩሳሌም ልጆች የኢየሩሳሌም ቆነጃጅት የሰሎሞንን ሰርግ ታዩት ዘንድ በዚህ ቀን ወደ ኢየሩሳሌም ውጡ ይላል። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ቆይ እልልታ ግን አታብዙ፣ ትምህርት ያቋርጣል። ዋናው መሰረታዊ ነገር ልነግራችሁ ያሰብኩት ምንድን ነው? ሰሎሞን ለማን አልጋ ሰራ? ለራሱ። ከየት እንጨቶች? ከሊባኖስ በሉ እንጂ። ምሰሶዎቹ የምን? የብር። እሺ፣ አሁን ይሄ ምንድን ነው? ሰሎሞን የዳዊት ልጅ ነው። አስተውሉ። ሰሎሞን የዳዊት ልጅ ነው። የዳዊት ልጅ ነው። ሰሎሞን ማለት መስተሳልም ሰላማዊ ማለት ነው። ሰሎሞን የዳዊት ልጅ ነው። ታዲያ አባቱ ዳዊት ከወለደው በኋላ ዳዊት ዘመኑን ጨርሶ ሊያርፍ ሲል እንዲህ ብሎታል። ልጄ ሆይ ሰው ሁን፣ የእግዚአብሔርን ሕግጋትንም ጠብቅ ብሎ መንበሩንም አውርሶታል። መንበሩን ሲያወርሰው በሱ ላይ አዶንያስ የሚባል ወንድሙ አባቱ ዳዊት ሳይፈቅድለት እነግሳለሁ ብሎ አስቦ ነበረ። ሰሎሞንን ገድዬ እኔ ንጉሥ እሆናለሁ ብሎ ሲያስብ፣ እንደዚያ ብሎ ባሰበበት ቀን አዶንያስ ወድቆ ሰሎሞን ተሾመ። ሰሎሞን ሲሾም ለራሱ አልጋ ሰራ። ከሊባኖስ እንጨቶች ቆርጦ መደገፊያዎችን፣ ምሰሶዎችን የብር አድርጎ ከሊባኖስ እንጨቶች መደገፊያውን የወርቅ፣ በላዩ ላይ ደግሞ ሐምራዊ ግምጃ አንጥፎ ሰምፔር የሚባል ወርቅ ለብጦ ዙፋኑን ሰራ። በዚያ ላይም ነገሰ። በዚያ ላይ ሲነግስ በመንበሩ ላይ መቀመጥ የሚችለው ሰሎሞን ብቻ ነው። ሌሎቹ ግን ከበው አቤቱታ ማቅረብ፣ ሰሎሞንን ማየት ይችላሉ። በመንበሩ ላይ መቀመጥ ግን አይችሉም ማለት ነው። ይሄ ሲተረጎም ምንድን ነው? ሰሎሞን ማለት ሰላማዊ ነው። ለጊዜው ምን ብሎታል? እሱ በኦርዮ ሚስት አማካኝነት ኃጢአት ሰርቶ ከእግዚአብሔር ጋር ተጣልቶ ነበረ። በነቢዩ በናታን አማካኝነት ንስሐ ገብቶ ከእግዚአብሔር ጋር በታረቀበት ዘመን ሰሎሞን ተወልዷልና ሰላም አገኘው፣ መታረቂያ ልጅ አገኘው፣ በአንተ ዘመን እርቅ አገኘው ብሎ ሰላማዊ ብሎታል። ይህ ሰላማዊ የተባለ ማን ነው? ክርስቶስ ነው። የሰላማችን አለቃ እርሱ ነው። ሰላምየ አኀድግ ለክሙ ወሰላመ አቡየ እሁበክሙ አኮ በከመ ይሁብ ዓለም ዘእሁበክሙ፣ ዓለም ዘእሁበክሙ። ሰላሜን እተውላችኋለሁ፣ የአባቴን ሰላም እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ያለ የሰላማችን ራስ የሰላማችን አለቃ ኢየሱስ ክርስቶስ ነው። እርቃችን አስተውሉ፣ መታረቂያችን፣ ታራቂያችን፣ አስታራቂያችን እርሱ ነው። የታረቀንም እርሱ ነው። ያስታረቀንም እርሱ ነው። የታረቅንበት መስዋዕታችንም እርሱ ነው። ይህ ሰላማዊ ኢየሱስ ክርስቶስ ከሊባኖስ እንጨቶች ዙፋኑን ሰራ። የሊባኖስ እንጨቶች የተባሉ ሐናና ኢያቄም ናቸው። በሊባኖስ ተራራ እመቤታችንን ወልደዋታልና የሊባኖስ እንጨቶች ይባላሉ። ከሊባኖስ ላይ የበቀለ ከፍ ብሎ እንዲታይ በቅድስና በንጽህና ከፍ ብለው የሚታዩ እነርሱ ምን ይባላሉ? የሊባኖስ እንጨቶች ይባላሉ። ለምን ከፍ ይላሉ ቢባል የፀሐይ ጽድቅ የክርስቶስ አያቶቹ ተብለው ተጠርተዋልና። እኔ እኮ አንዳንድ ጊዜ ሲራክ ምን ይላል? ትዕቢተኛ ድሃ አበሳጨኝ ይላል። እስኪ ትዕቢተኛ ድሃ አበሳጨኝ በሉ። ከሀብታም ሰርቶ እንዳይበላ ኩራት ራት ነው የሚል ማለት ነው። አሁን ኩራት ራቱ ነው ያውቃል? አይሆንም። ትዕቢተኛ ድሃ አበሳጨኝ። ሐናና ኢያቄም የእግዚአብሔር አያት ናቸው። እግዚአብሔር አያት ሲላቸው ያላፈረባቸውን እኛ ዘመዶቻችን፣ አባቶቻችን፣ እናቶቻችን ብለን ብንሰግድባቸው ያሳፍራል? ብንሰግድላቸው እግዚአብሔር አያቴ ሲል ያላፈረውን እኔ እናቴ ብላት ሐናን ምንድን ነው የሚያሳፍረኝ? እግዚአብሔር አባቱ ኢያቄም እንዲሆን ያላፈረውን እኔ ጎስቋላ አባቴ ኢያቄም ብዬ ብሰግድ ምንድን ነው ነውሩ? ስለዚህ ለእግዚአብሔር አያትነት የበቁ ስለሆኑ ከፍ ያሉ የሊባኖስ እንጨቶች ናቸው። ከነሱ ዙፋን ሰራ። መንበሩ ዙፋኑ ድንግል ማርያም ናት። እንጨቶች የተባሉ እነሱ ናቸው። ከዚያ ላይ ምሰሶውን የብር የተባሉት የብር ምሰሶዎች እነማን ናቸው? አብርሃም፣ ይስሐቅ፣ ያዕቆብ የጠሩ ሃይማኖታቸው ጽሩይ፣ ምግባራቸው ጽሩይ፣ አኗኗራቸው ጽሩይ፣ ከእግር ጥፍራቸው እስከ ራስ ጠጉራቸው በሃይማኖትና በምግባር ያሸበረቁ ቅዱሳን ናቸው። ከነሱ መሰረት ላይ ድንግል ማርያምን ዘረጋት። ለምን? ዙፋኑ ትሆን ዘንድ ማለት ነው። ከዚያ በኋላ ተመልከቱ። በዚያ ላይ ሲዘረጋ መደገፊያውን የወርቅ ከንጹሐን አባቶች እንድትወለድ አደረገ። የሊባኖስ እንጨቶች ሐናና ኢያቄም ናቸው። በዚያ ላይ መደገፊያው የወርቅ የተባለ የእሷ ስጋ ነው። ከሁሉም ንጹሐን አባቶች የጠራ አካል ያላት ለእግዚአብሔር ማደሪያነት የበቃች እመቤታችን። የእመቤታችን መልኳ የማንን መልክ ይመስላል? ንገሩ እንጂ። የአምላክን መልክ። ይህ በዚህ የሚበሳጭ ጨርቁን ጥሎ የሚያብድ እኮ መናፍቅ ይኖራል። እንግዲህ በዚህ የአምላክን መልክ ይመስላል። እንኳን ድንግል ማርያም እኔስ በአርአያውና በአምሳሉ ተፈጥሬ መስሎኝ። እናንተ ማንን ትመስላላችሁ? እመቤታችን የአምላክን መልክ ትመስላለች ማለት ምን ማለት ነው? እግዚአብሔር በአርአያውና በአምሳሉ ፈጠረን። እውነት ሐሰት? በኃጢአት ወደቅን። እውነት ሐሰት? እመቤታችን ግን ኃጢአት ስለሌለባት አርአያ እግዚአብሔርንና አምሳለ እግዚአብሔርን ይዛ የተገኘች ብቸኛይቱ እግዚአብሔርን የሚመስል መልክ ያላት ማን ናት? እመቤታችን። እርሷ ብቻ የተፈጠርንበትን አካልና ጽሬት ይዛ የተገኘች እርሷ ናት። ታዲያ ለዚህ ነው ወርቅ መደገፊያው የወርቅ ቅድም መጋቢ ሐዲስ እንዳሉት የሳሙት ከንፈሮቿ፣ የዳሰሱት እጆቿ፣ እሷን አዝለው የተንከራተቱት እግሮቿ፣ ያዘሉት ጀርባ ያዘለው ጀርባ ንጹሕ ንጹሕ በሆነ ተመልክቱ ስለሆነ መደገፊያው የወርቅ አለ። እዚያ ላይ ሐምራዊ ግምጃ አነጠፈበት ሐር። እስመ ከመ ሜላት ፍቱል ፈትለ ሥጋኪ ዘከለሎ ይላል አባ ጊዮርጊስ። ልክ ተመልከቱ፣ ሰሎሞን በሐር መጋረጃ ዙፋኑን አሸብርቆ በዚያ እንደሚጋረድ አካላዊ ቃልን የሰወረ አማናዊ የሐር ንጹሕ መጋረጃ መንጦላዕት ያንቺ ስጋ ነው ይላል። ሰምፔር የተባለ ደግሞ የእሷው ስጋ ነው፣ ፍቅሯ ነው። ሰምፔር በሉ እንጂ። ሰምፔር ምን ያደርጋል? ሰምፔር የሚባል ከወርቅ የበለጠ ነው። ከወርቅ የበለጠ እና ይህ ሰምፔር የሚባል ብረቱንም ሳሩንም ቅጠሉንም ይስባል፣ የሚስብ ነው። ድንግል ማርያም የማትስበው ፍጡር የለም። እግዚአብሔርን አልሳበችውም? ንገሪኝ እንጂ። ጽጌረዳ ካለበት ንቦች ይከባሉ። እውነት ሐሰት? እውነተኛይቱ ጽጌረዳ ድንግል ማርያም ካለችበት መላእክት አይከቡ? ይከባሉ። እግዚአብሔር አልመጣም ከሷ? እግዚአብሔር ከሷ ስላለ መላእክት ከበው በቤተልሔም አልከተሙ? ከትመዋል። እዚያ ነበሩ። ኃጥአን ይፈልጓታል ብታነጻን ብለው፣ ጻድቃን ይፈልጓታል ትምክታቸው ናትና፣ መላእክት ይፈልጓታል የሃይማኖት መስታወታቸው ናትና። አይተውት የማያውቁትን እግዚአብሔር እኮ ያሳየቻቸው ድንግል ማርያም ናት። ይገርማል። ቅዱስ እንዴ ይገርማል እኮ 5000 ዓመት በሙሉ ቅድም እንደተማርነው በሰረገላ እሳት ተሸክመው ቅዱስ እግዚአብሔር ቅዱስ እግዚአብሔር ቅዱስ ኃያል ግን አያዩትም። ማየት ይቻላል እንዴ? አያዩትም። ታዲያ ምን ይደረግ ሲባል ከድንግል ማርያም ተወልዶ አዩት። አስተርአየ በሥጋ አስተርአየ ለመላእክት ተወሊዶ በሥጋ እስመ ይሬእይዎ እምቅድመ ይኩን ሰብአ ይላል ቅዱስ ቄርሎስ። ከድንግል ማርያም ሲወለድ መላእክት እንኳን አዩት። ቅዱስ ገብርኤል እኮ ለእረኞች እየሄደ እንኳን ደስ ያላችሁ የሚላቸው እኮ ለእኛ ደስታ ብቻ ብሎ አይደለም፣ ለራሱም ደስ ብሎት ነው። ለምን አይቶት የማያውቀውን እግዚአብሔር አየዋ። ስለዚህ ተመልከቱ ታዲያ እመቤታችን እመቤታችን ቅድስት ድንግል ማርያም የመላእክት እንኳን የሃይማኖታቸው መስታወት ናት። በእውነት ማለት ነው። እግዚአብሔርን ለማየት ያበቃቻቸው መጽሔተ ሃይማኖት እርሷ ናት። ስለዚህ ሳምፔር ይባላል። አፈሩንም ይስባል፣ ትቢያውንም ይስባል። ኃጢአተኛውም እናቴ ሲላት እምቢ አትለውም። አባ ጊዮርጊስ ምን አለ? ኦ ፍሥሕት መናሂት አስቆርሪ ለአድኅኖትየ ሥመሪ፣ ድንግል ማርያም ማንንም አትንቂም እኔንም ለማዳን ፍቀጅ ይላል። አባ ጊዮርጊስ ዘጋስጫ ነው። እንዳንቺ ያለ ንጹሕ እንደኔ ያለ ዘማዊ የለም፣ እንዳንቺ ያለ ንጹሕ የለም፣ እንደ ልጅሽ ያለ መሐሪ የለም ይላል። ስለዚህ እኔ ክፉ ስሆን አንቺን አሳየዋለሁ፣ ንጽሕና ሲፈልግ ንጽሕት እናቴ ነይና ማረኝ እለዋለሁ። ስለዚህ ቅድስና ሲፈልግ አንቺን አሳየዋለሁ ይላል። እንዲህ አድርጎ ፈጠራት እግዚአብሔር። ከማን? ከሐናና ከኢያቄም ተወለደች። መንበርን ዘረጋ። ሰሎሞን ለማን ነበር? ረሳችሁት መሰል። ለራሱ። ድንግል ማርያም የማን መንበር ብቻ ናት? የእግዚአብሔር መንበር ብቻ ናት። ተመልከቱ። አካላዊ ቃል ክርስቶስ ጳጳስ በተቀመጠበት ወንበር ኤጲስቆጶስ ይቀመጣል? አይቀመጥም። መነኩሴ ይቀመጣል? አይቀመጥም። ንጉሥ በሚቀመጥበት ዘበኛ ወይም ደግሞ ባለሟል ይቀመጣል? አይቀመጥም። አካላዊ ቃል ባደረበት ማኅፀን ፍጡር አያድርበትም። ስለዚህ ተመልከቱ፣ አንተ ሰው ይላል አውፋኔዎስ የሚባል ሊቅ ነው። እየሰማችሁ ነው? እስኪ ወደ ምስራቅ ዙር ይላል። ፀሐይን ልብ ብለህ ተመልከት፣ ዓይኔን ያመኛል ካልክ ይላል እንኳንስ በእሷ ላይ ማደር ይቅርና ማየት እንኳን ፍጡር አይቻለውም። በረሬትነቷ ስትገለጥ ብቻ ያያታል። እንዲህ አድርጎ እሳታዊት መንበሩን ድንግል ማርያምን ዘረጋት፣ ለእሱም በቂ እናት ሆነችው። ታዲያ ተመልከቱ፣ እንዲህ አድርጎ ከድንግል ከነዚህ ንጹሐን አባቶች ፈጠራት። ከተወለደች በኋላ ንጽሕናዋን ጠብቆ መርገመ ሥጋ መርገመ ነፍስ እንዳይወድቅባት አድርጎ አንጽቶ ከልሎ ከንጹሕ ከጭቃ ውስጥ እንደሚገኝ ወርቅ ማለት ነው። ከጭቃ ውስጥ እንደሚገኝ ወርቅ፣ ወርቅ ከጭቃ ውስጥ ሲኖር ጭቃው ከወርቁ ላይ እንደማይዋሃድበት በሐናና በኢያቄም አብራክ ከነሱ አብራክ ስትገኝ መርገመ አዳም ያልወደቀባት እርሷን ፈጠረ። በእናት አባቷ ያኔ ለምነው ሰጣቸው እና ተመልከቱ፣ በእናት በአባቷ አልቅሰው ነው ያገኟት። በእውነቱ አልቅሰው ለምነው አገኟት። ከነሱም ተወለደች። በእናት በአባቷ ቤት 3 ዓመትም ተቀመጠች። ተቀምጣ በ3 ዓመቷ ቤተ መቅደስ አመጧት። እግዚአብሔር በመጽሐፈ ኪዳን ምን ይላል? ዘየዐሲ ተወካፊ፣ እስኪ በሉ የሚሰጥ በሉ፣ የሰጠውን የሚቀበል መልሶ የሚሰጥ በሉ። ሐናና ኢያቄምን ለማን ሰጠ? ማን እመቤታችን ለማን ሰጠ? ለሐናና ለኢያቄም ሰጠ። ለሐናና ለኢያቄም ሰጠ። ሐናና ኢያቄም ለማን ሰጡት? ለእግዚአብሔር። የ3 ዓመት ልጅ አፏ ያልፈታች ልጅ ድንኩል ድንኩል እያለች ሰጡት። መቅደሲቱን ወደ መቅደስ አስገባት። ተመልከቱ፣ እግዚአብሔርን ለመሸከም የምትበቃውን መቅደስ በምትፈርሰው መቅደስ አሳደጋት ማለት ነው። ያቺ መቅደስ ፈርሳለች፣ አልፈረሰችም? ዛሬ 46 ዓመት ተፈጅቶ የተሰራው መቅደስ መስጊድ አልተሰራበትም? ተሰርቶበታል። ታዲያ አማናዊት መቅደሱ ድንግል ማርያምን በምትፈርሰው መቅደስ አሳደጋት። በእውነቱ እውነተኛይቱ መቅደሱ ግን እርሷ ናት። በእውነቱ ታዲያ ተመልከቱ፣ ዘየዐሲ ተወካፊ ሰጣቸው፣ ተቀበላቸው። ለምን? እግዚአብሔር ይገርማል እኮ ሊሰጥ ሲል ስጡኝ ይላል። አይገርምም? እግዚአብሔር ሳይተኛ ቀስቅሱኝ ይላል፣ ሳይጠፋው ንገሩኝ ይላል። እያወቀ ይጠይቃል። አሁን እኛ ተመልከቱ፣ የሚጠፋው ይመስል ቅዱስ ቅዱስ በሉኝ ይላል። ቅዱስነቱ ለእሱ አይጠፋው፣ ይጠፋዋል? የሚያውቀውን ለምን እነግረዋለን? እኛ ስንናገር ደስ ስለሚለው ነው። ከኛ ይቀበላል። አንደበትን ሰጠ፣ ከኛ ይቀበላል፣ መልሶ ይሰጣል። ስለዚህ ድንግል ማርያምን ሰጠ፣ እነሱ ሰጡት። የ3 ዓመት ልጅ ቢሰጡት፣ የ3 ዓመት ልጅ ቢሰጡት የዓለም እናት አድርጎ ሰጣቸው። ለእግዚአብሔር ሲሰጡት ሁሉም ከእግዚአብሔር በርክቶ ይመለሳል። እውነት ሐሰት? እውነት ነው። በእውነቱ ተመልከቱ። እነሱ የሰው ልጅ ሰጡት፣ እሱ ግን የእግዚአብሔር እናት አደረጋት። ይገርማል እኮ እግዚአብሔር በእውነት እንዴት ከፍ እንደሚያደርግ ያስደንቃል። እነሱ የእነሱን ልጅ ቢሰጡት የእግዚአብሔር እናቱ እመ እግዚአብሔር ጸባኦት መታሰብ እንኳን ልብ የሚያደክመውን እግዚአብሔር ወሰነችው። እግዚአብሔርን አውቆ አይደለም አስቦ እንኳን የሚጨርሰው የለም። ቅዱስ ኤጲፋንዮስ እንዲህ ይላል፣ እግዚአብሔርን እኔ አውቄ የምጨርሰው ከሆነ ለምን ልዑል እግዚአብሔር ይባላል ይላል። እኔ ከደረስኩበትማ ሂሳብ መሆኑ ነዋ። እግዚአብሔር እንዴት አውቆ መጨረስ ይቻላል? ግን አለ እግዚአብሔርን አውቄ ባልጨርሰው ከትልቅ ባህር በማንኪያ ውሃ እንደመጠጣት፣ ፀሐይን ሙቄ ባልጨርሳት ለብርድ ያክል ትንሽ እንደምሞቀው፣ እግዚአብሔርን አውቄ ባልጨርሰው ለልጅነት ያክል ትንሽ ትንሽ እማረዋለሁ ይላል።
ታዲያ እግዚአብሔርን ማወቁ ብቻ ሳይሆን ተመልከቱ፣ አሸናፊ እግዚአብሔር በሉ እስኪ። አሸናፊ እግዚአብሔር ማለት እኮ ተመልከቱ፣ በዱላ በጎራዴ በሰይፍ አይደለም እኮ፣ ሕሊናን እንኳን የሚረታ ማለት ነው። ማሰቡ እንኳን ልብ እግዚአብሔር አስቦ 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 ያቅተዋል፣ ይሸንፋል፣ ቁጭ ይላል። ሰውን ለሊከ ብከ አንጦላዕከ፣ ራስን በራስ ትጋርዳለህ ብሎ ልብ አርፈው ቁጭ ይላል። መመርመር ይሳነዋል። ይሄንን ለዚህ እናት ለመሆን በቃች። ተመልከቱ፣ ለዚህ እናት ለመሆን እንድትበቃ አድርጎ መልሶ ሰጣቸው። መቅደሲቱን በምን አስቀመጣት? ተናገሩ እንጂ በመቅደስ። እዚያ ውስጥ ህብስተ መና በመላእክት እያቀበላች እያቀበላች ኖረች፣ በንጽህና በቅድስና እግዚአብሔርን ሳትዘነጋ። የእመቤታችን ውለታ ማወቅ አለብን። የእግዚአብሔር ቤተሰቦች እንዴት በሉ እግዚአብሔር እንዴት አትሉ? እሺ፣ እግዚአብሔር እመቤታችን መርጧታል አይደል? እና አንዳንድ ሰዎች ምን ይላሉ? እንዴ ከመረጣት ሲመርጡት የማይመርጥ አለ? ቆርጦ በትር ሲያደርጉት እምቢ የሚል በትር የለም፣ እንጨት የለም። ስለዚህ እግዚአብሔር ስለመረጣት እናቱ ሆነች። ታዲያ ምን አዲስ ነገር አለ? እኛ ለምን እንሰግዳለን ይላል። መመረጥማ ዓለም ሁሉ ተመርጦ ነበር። ታዲያ ግን መመረጡን አላበላሸም? ለምንኩስና ተመርጦ ምንኩስናውን ያበላሸ የለም። ለቅስና ተመርጦ ቅስናውን የጣለ የለም። ለትዳር ተመርጦ ትዳሩን ያበላሸ የለም። ለክርስትና ተመርጦ ለክደት የሮጠ የለም። ለስብከት ተጠርቶ ለክደት የሮጠ የለም። ለዝማሬ ተጠርቶ ለዘፈን የሮጠ የለም። ለእናትነት ተመርጣ እናትነቷን አጽንታ የዘለቀች ግን እሷ ብቻ ናት። መመረጧን ያጸናች ማለት ነው። ይህንን አጽንታ ያኖረች ማለት ነው። መመረጥማ ሁሉም ይሁዳም እኮ ተመርጧል። አልተመረጠም? ተመርጧል። ሐዋርያውን ተብሎ ቢመረጥ 30 ብር አታሎት ሄደ። 30 ብር መመረጥ ሁሉም ተመርጧል። መመረጧን ያጸናች ግን እርሷ ናት። እስኪ ቤተ መቅደስ አሁን እናንተ ወገባችሁን የቆረቆራችኋለ፣ እንቅልፋችሁ የመጣለ፣ ራት ትዝ ያላችኋለ፣ እንቅልፍ ትዝ ያላችኋለ። አሁን እዚህ ተቀምጣችሁ እኮ ነው። ቢያንስ ብትቀመጡ 3 ሰዓት ነው። 15 ዓመት ቤተ መቅደስ መቀመጥ ቀላል ይመስላችኋል? አንድ ቀን ሳይወጡ አቤት ትዕግስቷ በእውነቱ ማለት ነው። ያንን በማድረጓ እግዚአብሔርን በቤተ መቅደስ ጸንታ 12 ዓመት ብትቀመጥ 20ውን ዓለም የፈጠረውን አምላክ ለመሸከም ኃይል አገኘች ማለት ነው። እንዲህ ይገርማል እኮ። እንዲህ ተመልከቱ። እንዲህ ያለ ነገር ማን ሰምቶ ያውቃል ይላል ኢሳይያስ። እንዲህ ይገርማል። እስኪ በሉ ሁላችሁ እንዲህ ያለ ነገር በሉ እስኪ ማን ሰምቶ ያውቃል? ትንቢተ ኢሳይያስ ምዕራፍ 66 ቁጥር 8 ላይ ታገኙታላችሁ። እንዲህ ያለ ነገር እንዲሁ አሁን ማን ሰምቶ ያውቃል? ከእግዚአብሔርን መውለድ ተሰምቶ አይታወቅም። ተሰምቶ የማይታወቅ ትዕግስት ቢኖራት ተሰምቶ የማይታወቀውን አምላክ ወለደችው። የማይመረመረውን አምላክ ወለደችው። ይህ ምንድነው? በቤተ መቅደስ የኖረችው ትዕግስቷ ነው። ሕሊናዋን አንጽታ ቀድሳ በትዕግስት ቤተ መቅደስ ኖረች። ለዮሴፍም ታጨች። እንግዲህ ከዚያ በኋላ ለዮሴፍ ስትታጭ ከዲያብሎስ ለመሰወር ነው። እስኪ አንድ ሀሳብ ልንገራችሁ። ከዲያብሎስ ቢሰወር የሰማችሁ ነው። ከዲያብሎስ ባይሰውረው ኑሮ ቤታም ዲያብሎስ ወንድ ልጅ ይወለዳል ይቀጠቅጥሃል ተብሎ የሴቲቱ ዘር ቅድም እንደተነገረው ይቀጠቅጥሃል ስለተባለ ያ ይወለዳል ሲል እመቤታችን አምላክን መጽነሷን የአምላክ እናት እንደምትሆን ቢያውቅ እሷንም አስወግዶ ያስገድላል። እሷ የጸነሰችውን አገኛለሁ ሲልም ብዙ ነፍሰ ጡር ይገል ነበረ። እግዚአብሔር ግን እንዳያውቅ የዮሴፍ እጮኛ ናት እያለ እንዲጃጃል ማለት ነው። ዲያብሎስ የዮሴፍ እጮኛ ናት እያለ እየተጃጃለ እንዲኖር ለዮሴፍ እንድትታጭ አደረጋት። ግን አስታውሉ፣ ድንግል ማርያም ለዮሴፍ ስትታጭ እኛ ለመንግስተ ሰማያት ታጨን ማለት ነው። የእሷ መታጨት እኛ ቤተ ክርስቲያንን ክርስቶስ ያጫት በድንግል ማርያም በኩል ነው። አስተውሉ። ቅዱስ ያሬድ እንዲህ ይላል፣ ሕጽያ ለቤተ ክርስቲያን ይለዋል። የክርስቶስ ስጋና ደም ባል ለሚስቱ ወርቅ ጥሎሽ ይሰጣል። ክርስቶስ ለቤተ ክርስቲያን ደሙን ጥሎ ነው የሞሸራት። ደሙን ሲጥልላት መጀመሪያ ግን ያጫት በድንግል ማርያም ነው። ድንግል ማርያምን ገብርኤል ውሃ ስትቀዳ ሲያጫት እኛን በጥምቀት ለመንግስተ ሰማያት እንደሚያጨት አሳየ። ለዮሴፍ ስትታጭ እኛ የክርስቶስ ሙሽራ ለመሆን በቃን። ስለዚህ ምን አለ ቅዱስ ጳውሎስ? ሁላችሁንም ለአንድ ባል አጭቻችኋለሁ። ለስንት ባል? ተናገሩ እንጂ። ዛሬ ብዙ ባል ያበጀ ሰው ይኖራል እዚህ ውስጥ በእውነቱ ማለት ነው። ለአንድ ባል አጭቻችኋለሁ። ያ ማን ነው? ክርስቶስ። ቅዱስ ኤፍሬም ምን ይላል? ጌታ ኢየሱስ ክርስቶስ እኔ እኮ ያንተ ሙሽራ ሁኜ ታጭቼ ነበረ፣ ግን እኮ ሰይጣን እየወሸመኝ ነው። ባል በሚስቱ ይቀናል፣ አንተን ስለምን በእኔ አትቀናም ይላል። ዲያብሎስ እንዳመነዝር እያደረገኝ ስለሆነ የአንተ ሙሽራ ነኝ ይላል። ድንግል ማርያም ስትታጭ እኛም ለመንግስተ ሰማያት ሙሽርነት ታጨን። በዚህ ምክንያት እንደዚህ ታጭታ ኖረች። ቅዱስ ገብርኤልም አበሰራት። በማኅፀኗም ሳይታወቅ ሳይመረመር ተወሰነ። አካላዊ ቃልንም በድንግልና ወለደችው። ከዚያ በኋላስ አጠር አጠር አድርጌ ለሌሎች ሊቃውንት ልመልሰው። እንዲህ ኑራ ከወለደችው በኋላ እንደው እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አሜን አትሉ? እስኪ አሁን ተመልከቱ። አምላክን የወለደ ሰው ተከብሮ ማኖር የለበትም? ተናገሩ እንጂ። አምላክን ስለወለደች መራብ አለባት? መሰደድ አለባት? መሰቃየት አለባት? የለበትም። በጣም ነው የሚገርመው። ግን እግዚአብሔርን ስለወለደች መክበር ሲገባት ተሰደደች። ይህ አንዱ ቤዛ ነው። የእመቤታችን ኑሮዋ ጥቅም ነው የሚባለው ለዚህ ነው። አኗኗሯ ራሱ ጥቅም ነው። በበረሃ ያለቀሰችው እንባ ለእኛ ለኃጢአታችን እልፍ መታጠቢያ ነው። ሐጻቤ ርስሐተ ይኩን አንብዕኪ ዘአንጸፍጸፈ ይላል አባ ጊዮርጊስ። ድንግል ማርያም የተንጠበጠበው እንባሽ የኔን የኃጢአቴን እድፍ ይጠብልኝ ይላል። ስደቷ እሷ ስትሰደድ ሰይጣን ከልባችን ተሰደደ። በእውነቱ ወይም ተመልከቱ፣ ምንድን ነው የሚለው? ኃያላንን ከዙፋናቸው ምንድን ነው የሚለው? ገለበጣቸው። ልባችን ዙፋን አድርገው የሚኖሩትን አጋንንት ገለበጣቸው። ስትሰደድ ወደ ርስት መለሰችን። ሲርባት ህብስተ ሕይወትን ሰጠችን። ሲጠማት የሕይወት ውሃ ጠጣችን። ስትሰደድ ርስት ሰጠችን። በእውነት እንደ እመቤታችን ቤዛ የለም። በእውነቱ ይህን ሁሉ ያደረገችው የስደቷ ኑሮ፣ ቆይ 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 አታጨብጭቡ። የስደቷ ኑሮ ለማን ጥቅም ነው? ተናገሩ እንጂ። ለእኛ። ስትመለስ ወደ ርስት መለሰችን። በኋላስ ልጇ አደገ። ካደገ በኋላ ምን እያደረገች? እየተመሰገነች ነው እየተሰደበች ነው ያደገ የኖረችው? እየተሰደበች። እኔ አንድ ነገር ልንገራችሁ። የዮሐንስ ወንጌል ምዕራፍ 2 ቁጥር 12 ላይ ታገኙታላችሁ። በዚህ ልጠቅልለውና መጨረሻ ላይ ልደምድመው። ስለዚህ እመቤታችን ጌታችን ኢየሱስ ክርስቶስ ወእምድኅረዝ ወረዱ ውእቱ ወእሙ ወረዱ ቅፍርናሆም ውእቱ ወእሙ ወአርዳኢሁ ይላል። ተመልከቱ። ከዚህ በኋላ ይላል እርሱ በሉ እናቱ ደቀ መዛሙርቱ ወደ ቅፍርናሆም ወጡ ይላል። እነማን እነማን? እርሱ በሉ እንጂ። ከዚያስ ሲሰብክ ሁሉ ማንን ይዞ ይዞር ነበር ክርስቶስ? ተናገሩ እንጂ። እናቱን። የዛሬ ሰው እንግዲህ ውድቀት አምሮታል መሰል ማርያምን ትቼ ነው የምዞር ብሏል። እንግዲህ የት እንደምትደርሱ እናያለን። እንግዲህ ክርስቶስ እናቱን ይዞ ይዞር ነበር። አንተ ጥለህ ዞራለሁ ካልክ ዲያብሎስ ከዞረበት ትገባለህ ማለት ነው። እንግዲህ መችስ ብንካካበው ጥቅም የለውም። ስለዚህ በስብከቱ አብራው ነበረች። እውነት ሐሰት ተናገሩ። እውነት። ከመስቀሉ ስርስ ሲነሳስ? ስለዚህ ተመልከቱ፣ መስቀል መቃብሩ ላይ ስታለቅስ አልነበረችም? መቃብሩ ላይ ማን ነበር? ዮሴፍ፣ ኒቆዲሞስ፣ ከዚያስ ቆይ አትቸኩል። ዮሐንስና ጴጥሮስ፣ ዮሴፍና ኒቆዲሞስ፣ ሚካኤልና ገብርኤል፣ ማርያም መግደላዊት፣ ከዚያስ እመቤታችን ቅድስት ድንግል ማርያም አልነበሩ? በዚያ ክርስቶስ ተገለጠ። ታዲያ ዮሴፍና ኒቆዲሞስ ተመልከቱ፣ ሚካኤል እና ገብርኤል አሉ። ዮሐንስና ጴጥሮስ የፓትርያርክና የሊቀ ጳጳስ ምሳሌዎች ናቸው። ዮሴፍና ኒቆዲሞስ የገባሬ ሰናይ ካህንና የንፍቅ ካህን ምሳሌዎች ናቸው። ሚካኤልና ገብርኤል የዲያቆንና የንፍቅ ዲያቆን ምሳሌዎች ናቸው። ማርያም መግደላዊት የምዕመናን ምሳሌ ናት። ጉድጓዱ የቤተ ክርስቲያን ምሳሌ ናት። በዚያ ድንግል ማርያም መገኘቷ ድንግል ማርያም በቤተ ክርስቲያን የሰበሰበችን እሷ ስለሆነች ነው። ስለዚህ ቅዱስ ቄርሎስ ምን አለ? አስተብጋባተነ ቅድስት ድንግል እንተባቲ፣ ተመልከቱ፣ ንዋየ ድንግልና አልባቲ ሙስና፣ ድንግልና መለወጥ የሌለበት ድንግል ማርያም ሰበሰበችን አለ። ምን አደረገችን? እሷ ከመቃብር ፊት ስትቆም እኛን በቤተ ክርስቲያን ሰበሰበችን። ሔዋን ከአጋንንት ጋር ሰበሰበችን፣ ማርያም ግን ከመላእክት ጋር ሰበሰበችን ማለት ነው። ለዚህ ያበቃችን ድንግል ማርያም ከመቃብር መገኘቷ ጥቅማችን ነው። ሞቷ ጥቅማችን ነው። መጨረሻ ላይ እርገቷም ጥቅማችን ነው። የቀረውን ሌሎች ሊቃውንት ቢናገሩት ይሻላል። ጎደለውን እመቤታችን ትሙላበት።
ቃለ እግዚአብሔር እሰማለሁ፣ ቤተ ክርስቲያን እመላለሳለሁ። ግን የኑሮ ጫና፣ የጊዜ ማጣት፣ የዘመኑ መንፈስ፣ የህይወት ለውጥ እንዳላመጣ እንቅፋት የሆኑብኝ ይመስለኛል።
የምትፈትን ዓለም እንደሆነች የተነገረላት የታወቀች ዓለም ናት። በሁለት መንገድ እንድትኖር ስጋና ነፍስ የሚባሉ ሁለት ነገሮች በሰው እንዳሉ ተፈጥሮ ያስተምረናል። እነዚህ ሁለቱ ስጋና ነፍስ በግዙፍ አካል ሲታዩ አንድ ሰው የሚለውን ስም ይዘው አንድነትን ያመለክታሉ።
በኑሯቸው፣ በስራቸው፣ በእውቀታቸው፣ በጥበባቸው፣ በፈቃዳቸው ሲታዩ ግን ሁለት ሆነው ይገኛሉ። ይኸውም ፈቃደ ሥጋና ፈቃደ ነፍስ ይባላል። ሁለቱ ሥጋና ነፍስ አንድ ላይ እየኖሩ አንድ ዓለም ተሰጥቷቸው ግን ልዩነታቸው በተግባራቸው ሁልጊዜ ሲያሟግታቸው እርስ በርሳቸው ሲያካስሳቸው ይኖራል ይላል ሐዋርያው ቅዱስ ጳውሎስ። ሥጋዬ ነፍሴን፣ ነፍሴ ሥጋዬን ይኮንነዋል። ከነዚህ ከሁለቱ ማንኛውን ልምረጥ? እኔን ዳኛ ልቡናዬን እንደ ፍርድ ቤት አድርገው ይጣላሉ ይላል። ኃጣእኩ እምእሉ ክልኤቱ ዘአኀሪ፣ ከሊ ከሁለቱ የምመርጠውን አጣው፣ ማን ይሻለኛል እያለ እሱ ፍጹም ሲሆን ለወጣንያን ግን ፈቃደ ሥጋቸው ፈቃደ ነፍሳቸውን ለማያሰራቸው ሰዎች ምክንያት ሆኖ እንዳለበት ሆኖ ይሰብካል፣ ያስተምራል። እንግዲህ ነፍስም የራሷ ስጋም የራሱ ስራ እንዳለው ወይም ነፍስ የስጋ ገዥ እንደሆነች ኮናኒተ ሥጋ ወኃይሉ ይላታል በመቅድመ ወንጌል። ስጋንና ኃይሉን ትገዛለች። የስጋ ኃይሉ ደማዊት ነፍስ ናት። ስጋ በሁለት ባህርያት ነው የሚንቀሳቀስ። የመጀመሪያይቱ ደማዊት ነፍስ ናት። ደማዊት ነፍስ ደግሞ ከእንስሳት ተለይታ ወይም ከእንስሳት ባህሪ ተለይታ በነባቢት ነፍስ ትመራለች። ነፍስ የስጋ የደመ ነፍስና የስጋ መሪ አስተዳዳሪ ናት። ወገብረ ላቲ ስልጣነ ከመ ትግበር ትግበር ዘከመ ኀሬት እንተ አልባቲ ዘይኄይላ ወዘይኴንና። የሚፈርድባት፣ የሚገዛት፣ የሚያዛት ሳይኖር እንደወደደች ሁና ትኖር ዘንድ እግዚአብሔር ለነፍስ ሙሉ ስልጣን ሰጥቷታል። ከመ ይኩን ህሊናቲሃ ወሰናያቲሃ በአምሳለ መላእክት፣ እንደ መላእክት ሁና እንድትኖር መልካም ለመስራት፣ ክፉ ሰርታ ደግሞ ከአጋንንት ጋር በገሃነም ለመኖር ፈቃድ ሙሉ ፈቃድ ተሰጥቷታል ይላል በመቅድመ ወንጌሉ። ስለዚህ ቤተ ክርስቲያን መምጣት እፈልጋለሁ፣ የእግዚአብሔርን ቃል መስማት እወዳለሁ፣ መልካም ስራ ለመስራት እወዳለሁ። ግን ሐሳቤ አንድ ጊዜ ሲፈርስ፣ አንድ ጊዜ ሲሰራ፣ ስወድቅ ስነሳ እኖራለሁ። ምን ላድርግ ነው የሚል ጥያቄው። የሰው ልጅ ባለሙሉ አእምሮ፣ ባለሙሉ ስልጣን ነው። ራስን ላለመግዛት፣ ራስን ላለመያዝ ራስን አሳልፎ መስጠት የመጀመሪያው ቅኝ ግዛት ነው። ቅኝ ግዛት መጻሕፍት እንደሚናገሩት በቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች በጻፈው ምዕራፍ 5 ቁጥር 19 ላይ ፈቃዳተ ሥጋና ፈቃዳተ ነፍስ ተቀምጠዋል። 9 ፈቃዳተ ነፍስ፣ 15 ፈቃዳተ ሥጋ። ስካር፣ ምንዝር፣ መዳራት፣ መናፍቅነት ይህን የመሳሰለው ሁሉ የሥጋ ፈቃዳት ይላቸዋል። እነዚህን የማያውቅ ሰው የለም። ከሰከረ የግድ ኃጢአት እንደሚሰራ ያውቃል። ስለዚህ አንድ ሰው ከፈቃደ ነፍሱ እንዳይወጣ መስከር የለበትም። ባጭሩ መጥገብ ከፈቃደ ነፍስ ያወጣል። ያለ ልክ መጥገብ ሲጠግብ ነፍስ ይገድላል። ስለዚህ የተወሰነለትን ምግብ ተመግቦ ፈቃደ ሥጋው እሱን ራሱን አነሳስቶ ነፍስ እንዲገድል መጋበዝ የለበትም። መዳራት፣ መተሻሸት፣ ማልዳ ቤተ ክርስቲያን፣ ማታ ቤተ ክርስቲያን ለማስቀደስ መሳሳም ይህን የመሳሰለው የሚያደርግ ከሆነ እያወቀ በራሱ ፈቃድ የፈቃድ እብደት የፈቃድ እብድ ነፍሱን ለፈቃደ ሥጋው ተገዥ አድርጎ ቅኝ ግዛት የሚገዛ ማለት ነው። ስለዚህ ሁሉ በእጃችን የተያዘ ሁሉ ከእግዚአብሔር ዘንድ የተሰጠ ስለሆነ በጭራሽ ማንኛውም ሰው አስቀድሞ ራሱን ለኃጢአት አሳልፎ ካልሰጠ አንድ ጊዜ ጽድቅ አንድ ጊዜ ኃጢአት አይሰራም። ጌታም ተናግሯል በወንጌል ምንድን ነው ያለው? አስቀድሞ ማጠር እንደሚገባ ለፈቃደ ሥጋ ዝግጁ ሆኖ ላለመገናኘት ኩሉ ዘርያ ለብእሲት ወፈተዋ ዘሞ ወደ ሴት አይቶ የተመኘ አመነዘረ የሌለ። አዎ ማየት ዓይን የተፈጠረ ለማየት ስለሆነ ጆሮ የተፈጠረ ለመስማት ስለሆነ አትዩ ማለት አይደለም። ግን ዓይነ ሥጋችሁ አይቶ ለዓይነ ሕሊናችሁ ለዓይነ ልቡናችሁ አስተላልፎ ዓይነ ልቡናችሁ አይመልከታት ማለት ነው እንጂ ዓይነ ሥጋችን አይደለም። ማሰብ አይገባም ማለት ነው። ሴትም ያየችውን አይታለች፣ በዓይኗ ማየቷ ችግር የለም። በልቧ ግን ይህን ሰው ብላ ማሰብ የለባትም። ወንድም ይችን ሴት ብሎ ማሰብ የለበትም። ይህን ካሰበ ቤተክርስቲያን መጥተን እዚህ ስንማማር ስንተያይ ሀሳባችን ወደ ሌላ የሚሄድ ከሆነ ቅድም እንደተባለው ቤተክርስቲያን መጥተን የምንተያይበት ሌላ ከሆነ ምን ቁም ነገር አለው? ከዚሁ ነው የሚጀምር እኮ። ቅድም የተጠየቀው ጥያቄ ከዚያ ሳይሄድ ከዚህ ነው ያለ፣ እዚሁ ይጀመራል። ለዚህ እኮ ነው ቤተክርስቲያናችን ሴቶች ይከናነቡ መቅድመ ተአምር ላይ ተጽፏል። ቅዱስ ጳውሎስም ቆሮንቶስ ሁለተኛው ቆሮንቶስ 11 መጀመሪያው ቆሮንቶስ 11 ላይ እንዲህ የሚለው ሴቶች ራሳቸውን ይከናነቡ ወንዶች ፀጉራቸውን አያሳድጉ። አሁን ይህ ፀጉር ወንዱ ወጣቱ ፀጉሩ እየፈተለ እየፈተለ ተዘጋጅቷል አይደል? አሁን ይሄ ምንድን ነው? ለምንድን ነው ይሄ ፀጉር መፍተል? ለጽድቅ ነው ለኃጢአት ነው? እንዲያውም የሚገርማችሁ እኔ አንድ ነገር የሚገርመኝ ነገር አለ። ኢትዮጵያ እስካሁን ድረስ ማንም ቅኝ ግዛት ያልገዛት ሀገር እንደሆነች ይነገርላታል። አዎ የውጭ ነገስታት አልገዟትም። በአርበኞቹ በጠንካሮቹ ልጆቿ ማንም ሳይገዛት የኖረች ሀገር ናት። ዛሬ ግን ያለ ጦርነት ያለ ምንም ነገስታት ያለ ጠላት እንደ ተስቦ በሽታ በቴሌቪዥን የሚታይ ቅኝ ግዛት ገዝቶታል። አሁን ፀጉር ማሳደግ መፍተል የኢትዮጵያ ስርዓት ነው አይደለም። ወጣቱ ቅኝ ተገዥ ነው። አሁን በሙሉ ፀጉራችሁን ያሳደጋችሁ ወጣቶች ካላችሁ ወንዶች ቅኝ ተገዥ ናቸዋል። ይቆጫችሁ፣ ይንደዳችሁ። አዎ ራሳችሁን የማትከናነቡ ሴቶች ቅኝ ተገዦች ናችሁ። ወደ ቤተ ክርስቲያን ስትመጡ መጽሐፉ ከተናገረው ከወጣን ባለባበስም ቅኝ ግዛት እኔ ያሳዝነኛል ትውልዱ በእውነት ባለባበስ ቅኝ ግዛት ተገዝቷል። በአመጋገብ ቅኝ ግዛት ተገዝቷል። ነፃ ነኝ የሚል ወጣት ካለ ከቅኝ ግዛት ነፃ የሆነ ወጣት ካለ ከሱስ ነፃ ይሁን። ስለዚህ ባጭሩ እንደ እግዚአብሔር ፈቃድ እንድንኖር ፈቃደ ስጋችን እንድንተው ከፈቃደ ስጋችን ተለይተን በፈቃደ ነፍስ እንድንኖር ጠዋት መንፈሳዊ ማታ ስጋዊ፣ ዛሬ መንፈሳዊ ነገ ስጋዊ እንዳንሆን መጻሕፍት ካዘዙት ትእዛዝ አለመውጣት ነው። አለመውጣት ነው። መጽሐፍ ካዘዘው ያልወጣ ሰው በፍጹም ራሱን ለኃጢአት አያጋልጥም፣ ቅኝ ተገዥም አይሆንም። እመቤታችን አማላጃችን ቅድስት ድንግል ማርያም ወላዲተ አምላክ ለሁላችንም እንደ ርኅራኄዋ ርኅራኄን፣ እንደ ቅድስናዋ ቅድስና፣ እንደ ንጽሕናዋ ንጽሕና፣ እንደ ድንግልናዋ በረከትን ክብርን ታድለን። ሕዋሳቶቻችን ሰውነቶቻችን እንጠብቃቸው። ሕዋሳቶቻችን ካልጠበቅነ፣ ሰውነቶቻችን ካልጠበቅነ ማንም አይጠብቅልንም። እኛው እንጠብቃቸው። በፍጹም ሰይጣን ሁልጊዜ ምክንያት መሆን የለበትም። ከዚያው ቤት ነው ያለ። እናቶችም ልጆቻቸውን ይጋብዛሉ፣ ልጆችም እናቶቻቸውን ይጋብዛሉ። አሁን ጀምረሽ አንቺ ቀሚስ ልትለብሽ ነው ጉርድ ልበሽ እንጂ ይላሉ ይባላል። እና ወጣቶቹ እናቶቻቸውን መንኩሽ፣ ቁረቢ፣ ቆባ ሰፊ፣ ቀሚስ ልበሽ፣ መቁጠሪያ ያዥ፣ መቋሚያ ያዥ ማለት ነው የሚገባ ወይስ ጉርድ ልበሽ ተኳይ ምን በይ ነው የሚገባ? ይህ እና ልጆችም ለወላጆቻቸው ፈቃደ ስጋ ነው። ወላጆች ደግሞ ለልጆቻቸው ፈቃደ ስጋ እየመከሩ ቅድም የመጣው ጥያቄ ከራስ የመነጨ ነው እንጂ ከእግዚአብሔር የመጣ ፍላጎት አይደለምና እግዚአብሔር ይጠብቀን ሁላችን። አእምሮ ልቦ ይስጠን። ጨርሻለሁ።